ልጅ ያለውን እውቀት የሚያገኝበት እድል አልተሰጠውም ማለት ነው። እንዲህ አይነት ህብረተሰብ stable ሊሆን አይችልም።
በኢትዮጵያ ውስጥ ከ45 በላይ የመንግስት ዩኒቨርሲቲዎች እና ከ137 በላይ የሆኑ የግል ዩኒቨርሲቲዎች አሉ። እነኚህ ሁሉ ዩኒቨርሲቲዎች በዓመት ውስጥ ከ100ና ከ200 ሺህ በላይ ተማሪዎችን ተቀብለው በማስተማር ላይ ናቸው። ዩኒቨርሲቲዎች በአሁኑ ሰዓት እያስተማሩ ያሉት ግን module oriented የሆነ የትምህርት መርሃ ግብር ነው እየተከተሉ ያሉት። ምን ማለት ነው? አስተማሪው የሚያስተምረው ትምህርት በ sheet ተባዝቶ library ው ጋር ይቀመጥላቸዋል። ሴሚስተር ሙሉ አስተማሪው ያንን ይሰጣቸዋል። ያንን አንብበው ከዛ በኋላ ፈተና ይፈትኑና grade ይሰጣቸዋል። በፊት ግን እንዴት ነበረ? በፊት የነበሩ የኢትዮጵያ ዩኒቨርሲቲዎች እንዴት ነበረ ሲያስተምሩ የነበረው ብለን ስናስብ ግን እንደዚህ አልነበረም።
ትምህርት ላይ እኔ እላለሁ፣ አሁን ብዙ ጊዜ ኢትዮጵያ ውስጥ እኔ ሄጄ ከተመለስኩ በኋላ ያየሁት ትልቁ disaster፣ ትልቁ መጥፎ ነገር በትምህርት ዘርፍ የሆነው ነው። በትምህርት ዘርፍ ውስጥ ደግሞ ከ quality ው ከምናምኑ ባልተናነሰ ትልቁ እንትን ሀብታሙ በሚያገኘው ትምህርትና ድሃው በሚያገኘው ትምህርት መካከል ያለው ልዩነት በፍጹም እየተዛነፈ እየተዛነፈ ሄዶ የድሃው ልጅ ብቻ የሚቀመጥበት ሆነ የመንግስት ትምህርት ቤት የማይከፈልበት።
መስከረም ላይ የሴሚስተሩን፣ የካቲት ላይ እንደገና የሚቀጥለውን semester course outline ይሰጣሉ። በ course outline ኑ አንዳንድ መምህራን አምስት፣ ስድስት፣ ሰባት፣ አንዳንዶቹ ሶስት፣ አራት የሚሆኑ ተጨማሪ መጽሐፍቱን library ውስጥ ያለ መጽሐፍ ከዛ ኮርስ ጋር related የሆነ refer እንዲደረግ ይሰጣሉ። ተማሪው አስተማሪው የሚያስተምረውን note ከመያዝ በተጨማሪ እነኝህን መጽሐፍቶች library ገብቶ ያነባል። አስተማሪው ፈተና ሲያወጣ ከነኛም ሊያወጣ ስለሚችል A እና A+ ለማምጣት የሚፈልጉ ተማሪዎች እነኛን በሴሚስተር ውስጥ refer እንዲደረጉ የተሰጡትን መጽሐፍቶች ጠንቅቀው ያነባሉ። ይህ ምን ያሳያል? መምህሩ ከ library ው ጋር direct related ሆኖ ወይንም በቀጥታ በተገናኘ መንገድ እያስተማረ መሆኑን ማስተዋል ይቻላል። ይህ ምን ያሳያል? አንደኛ ተማሪው ከአስተማሪው በላይ ሊያውቅ የሚችልበትን ሁኔታ ሊፈጥርለት ይችላል። በዛ ሴሚስተር በዛ ኮርስ ምክንያት ተማሪው ያንን እውቀቱን ሰፋ አድርጎ ከበድ ያለ ግንዛቤ ይዞ እንዲወጣ ያደርገዋል። አሁን ግን እንዴት ነው ብለን ካሰብን፣ አሁን ግን module ብቻ ይሰጣል። ወይም አንዳንድ መምህራን module ኡን በ soft copy፣ በ flash ወይም በኮምፒውተር፣ በሞባይላቸው ወይም በላፕቶፕ በኩል ይሰጧቸዋል። ተማሪው library ው ቢገባም የሚያነበው ያንኑ module ነው፣ ወይ በላፕቶፑ ወይ በሞባይሉ።
ከራስህ ወደ ልጆች የምታስተላልፈው ነገር አሁን ትምህርት ነው። Irrespective of your economic እንትን፣ so ጥሩ ትምህርት
ወይ በኮምፒውተር ወይንም ቀጥታ ከ librarian ኦቹ ጋር module በመቀበል ሴሚስተር ሙሉ ይህንን ያነብና ለፈተና ይቀርባል። ይህ የትምህርት ጥራትን ያመጣል። ይህ ምሁራንን ወደፊት ያፈራል። እውነት ኢትዮጵያ የትምህርት ሁኔታ ከበፊቱ ተሻሻለ ያስብላል? ይህ በጣም ሊታሰብበት የሚገባ ጉዳይ ነው። በ module ብቻ oriented የሆኑ ተማሪዎች እየተፈጠሩ ነው። አስተማሪውም አሁንም ሲያስተምር ምናልባት PowerPoint ይከፍታል፣ PowerPoint ኡን ያነብላቸዋል። በዛ መንገድ ነው እንጂ እንደ በፊቱ note እየተያዘ በትክክል ሁኔታ አይደለም። እንደውም አንዳንድ ተማሪዎች ቀልድ ሁሉ ነግረውኛል። በዩኒቨርሲቲ ደረጃ ድንገት PowerPoint ኡ መብራት ቢጠፋ አስተማሪው PowerPoint እስከሚመጣ ድረስ የሚጠብቅ አስተማሪ ሁሉ አጋጥሟቸዋል። ስለዚህ የትምህርት ጥራታችን እጅግ እያሽቆለቆለ መጥቷል። ትምህርት ሚኒስቴር በዚህ ጉዳይ ላይ በጣም ሊያስብበት ይገባል። ወላጆች በዚህ ጉዳይ ላይ በጣም ሊያስቡበት ይገባል። የግል ትምህርት ባለሀብቶች በጣም ሊያስቡበት ይገባል። ዛሬ ተማሪዎች ዩኒቨርሲቲ ከወጡ በኋላ የመውጫ ፈተና እንኳን ለማለፍ የሚጨነቁ ሆነዋል። 4 ዓመት ተምረው በትምህርት ላይ ሆነው 50ና 51 ሲያመጡ congra የሚባልበት ደረጃ ላይ ተደርሷል። ስለዚህ ከ module oriented የሆነ ወይም በትንሽ በጠበበ መንገድ ከምንማርና በዚህ መንገድ ምሁራንን ከምናፈራ ይልቅ ዩኒቨርሲቲዎች ምን አለበት library ውስጥ ብዙ መጽሐፍቶች አሉ። ብዙ መጽሐፍቶችን መምህራን refer አድርገው ከዛ ኮርስ ጋር የሚገናኘውን course outline ሰጥተው ምናልባትም በኦንላይንም ይሁን በ soft copy የሚሆን ከዛ ጋር related የሚሆነውን ሰጥተዋቸው ሰፋ ባለ መንገድ አንብበው፣ ሰፋ ባለ መንገድ አጥንተው፣ ሰፋ ባለ መንገድ ግንዛቤያቸውን ከፍ አድርገው ለፈተና እንዲዘጋጁና ብቁ እንዲሆኑ ቢያደርጓቸው ምን አለ? በጣም ያሳስባል። በብዙ ዩኒቨርሲቲዎች ለስልጠና ሄጄ ያየሁት ነገር ይሄ ነው። ብዙ librarian ኦችን ሳናገራቸው፣ በስልጠና መንገድም ሄጄ ሳገኛቸው ማየው ዛሬ ተማሪዎች library ውስጥ የሚመጡት ወንበርና ጠረጴዛውን ፈልገው ነው እንጂ የ library ውን resource ፈልገው ሊያነቡ እንዳልሆነ ብዙዎች ነግረውኛል። ይህ በጣም አሳሳቢ ነው። ዛሬ በዩኒቨርሲቲ 24 ሰዓት library ክፍት ነው። ግን ለምንድን ነው ተማሪዎች የሚመጡት ከተባለ የፈተና ወቅት ከሆነ module ሊያነቡ፣ ፈተና በሌለበት ሰዓት ኮምፒውተር ውስጥ digital library ውስጥ ገብተው ወይም computer lab ገብተው ፌስቡክ፣ ዩቲዩብ ምናምን ለማየት ነው። ስለዚህ በትክክል የማያነብ ማህበረሰብ በዩኒቨርሲቲ ደረጃም እየተፈጠረ ነው። ከፍተኛ ምርምር research የሚያደርግ ተማሪ እየታጣ ነው። ይህ ማለት ግን ሁሉም ተማሪ ነው እንዲህ ነው ማለት አይደለም። በዚህም ሁኔታ ላይ በራሳቸው library resource ኡን እየተጠቀሙ outstanding የሆኑ ተማሪዎች እየወጡ እንደሆነ የታወቀ ነው። ግን በአብዛኛው ራሱ አካሄዱ ግን ሊስተካከል ይገባዋል። ይህ ጉዳይ በጣም ያሳስባል። የትምህርት ሚኒስቴር ሰዎች፣ በትምህርት ላይ ያላችሁ አጋዥ ተቋማቶች ይህ ጉዳይ ሊያሳስባችሁ ይገባል። እየሄድን ያለንበት ሁኔታ ወደ ጠባብነት ነው፣ በጣም ወደ ትንሽነት ነው እየሄድን ያለነው እና ቆም ብለን እንፈትሸውና ወደ ቀድሞ ማንነታችን እንመለስ፣ ወደ ተሻለ የትምህርት መርሃ ግብራችን እንሂድ። Library ውን ከመማር ማስተማሩ ጋር በጣም እናስተሳስረው። ይህ ነገር ያሳስባል። ብዙዎቻችን በዚህ ላይ ልናስብበት ይገባል። ሌሎቻችንም በዚህ ጉዳይ ላይ በትልልቅ መድረኮች ላይ፣ በትልልቅ ሚዲያዎች ላይ ይህ ጉዳይ አሳሳቢነቱን ሊነገር ይገባል።
መንግስት ለሁሉም እኩል opportunity መስጠት አለ።